ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶችም እንደዛው አድርሱኝ ለዚች ዘላለም አለሟን አፏ እንደከፈተ ዘላለም አለሟን። አሁን ትናንት የሰራችው ቪዲዮ በጣም አስቀያሚ ቪዲዮ፣ የሚያስጠላ ቪዲዮ። ሁለተኛ ነገር ደግሞ አብርሽ ራስን ጠብቅ፣ አብርሽ ራስን ጠብቅ። ሁለተኛ ነገር ደግሞ አብርሽ የኔናን ዲኤንኤ ለማስመርመር አትሩጥ፣ ጠብቅ። ይሄ ልጅ የተረገዘው የሩታ ያንተ አይደለም። ያንተ ቢሆንማ ክብር ትሰጥክ ነበር፣ ለአባትህም ክብር ትሰጥ ነበር፣ ለእህቶችም ክብር ትሰጥ ነበር። ይቺ ክብር የሌላት ሴት ማለት ነው። ለአባትህ ክብር ያልሰጠች ሴት፣ ለእህቶች ክብር ያልሰጠች ሴት ለአንተ ክብር ልትሰጥ አትችልም። አብርሽ አስብበት። አብርሽ ከዚሽ ተኩና ራስን አርቅ። ሩታ ያረገዘችው ልጅ አብርሽ ያንተ አይደለም። ቶሎ ተረግዞ ሩታ ወልዳ ዲኤንኤን አስመርምር ያንተ አይደለም።
ትክክል ትክክል ናት። ትክክል ናት። እቺ እህታችን እመቤት ትባላለች። የሩታ አክስት ነኝ የምትል የነበረች ቀልደኛ፣ የሩታ በውስጥ በጣም የሚዋደዱ የሚያወሩ ናቸው። እና እቺ ሴትዮ እያለች ያለችው አብርሽ ይሄ ልጅ ያረገዘችው ራሱ ያንተ አይደለም፣ ስለዚህ ታስመረምራለህ ክሱን ራሱ እያለች ነው። አዎ ልክ ነው። ምክንያቱም ይሄ ልጅ የአብርሽ ልጅ አይደለም። የአብርሽ ልጅ ቢሆን ኖሮማ፣ የእሱ ልጅ ብታረግዝ ኖሮማ ተረጋግታ ተቀምጣ እርግዝናዋን ትጨርስ ነበር። የእሱ ልጅ ስላልሆነ ነው ስትፈልግ ትሄዳለች፣ ስትፈልግ ትመጣለች፣ ሩታ ተብዬዋ ማለት ነው። ስለዚህ አሁንም ወደዳችሁም ጠላችሁም አብርሽ እሱ ላይ ቁማር እየቆመረች ነው ሩታ። አብርሽ ላይ አደገኛ የሆነ ቁማር፣ አደገኛ የሆነ ጨዋታ እየተጫወተችበት ነው። ግን አብርሽ ገና አልነቃም። ገባችሁ? አብርሽ ገና አላወቀም። ስለዚህ አብርሽ አሁንም ቢሆን ወደድክም ጠላክም ይሄ ያረገዘችው ልጅ ያንተ አይደለም፣ ያንተ አይደለም። ያንተ ቢሆንማ አልኩ እኮ፣ ያንተ ቢሆንማ ምንም ብትል ምንም ብታረጋት ጥላክም አትሄድም ነበረ። ትዕግስት ኖሮ አትቀመጥ ነበር ለልጇ ስትል፣ ስለምትወልደው ልጇ ስትል። ስለዚህ አሁንም ወደድክም ጠላክም አብርሽ ይሄንን ልጅ ራሱ ማስመርመር አለብክ። እሷ በሰላም ትውለድና ማስመርመር አለብክ። ገብቶሃል? ምክንያቱም ያንተ ልጅ ቢሆን በዚህ ደረጃ አንተን አጠላክም ነበር። በዚህ ደረጃ አሳልፋ ለማይረባ ለባዕድ አሰጥክም ነበረ። ሩታ አሳልፋ ነው ለባዕድ የሰጠችክ። ሩታ ለአንተ ፍቅር ቢኖራት፣ አንተን ብትፈልግህ፣ ምንም ብታረጋት ቤቷን ረግጣ ቤቷን ጥላ አትወጣም ነበረ። ሩታ ካረገዘችበት ጊዜ ጀምሮ ቤቷን ጥላ ትወጣለች። ጋሽዬ ቢመጡ አትስማማም። ሊያስታርቋት ቢፈልጉ ነገር ነው የምትፈልገው። ስለዚህ የአንተ ፍቅር ስለሌላት እንዳይታወቅባት የፈለገችው ነገር አለ። ሩታ ከአንተ ልጅ እንዳላረገዘች ራሷ በደንብ አድርጋ ታውቃለች። ምክንያቱም በወቅቱ አንዴ ከዳኒ ጋር፣ አንዴ ከሆነ ሰው ጋር፣ አንዴ ከሆነ ሰው ጋር እየኖረች ነበር ቤቷን ጥላ ወጣ። ስለዚህ አንድ ሴት ልጅ ደግሞ ቤቷን ጥላ ወጥታ ከሌላ ወንድ ጋር መኖር ከጀመረች of course ልትነካካ ትችላለች። ስለዚህ አሁንም ቢሆን እኛ እርግጠኛ የምንሆነው አብርሽ ልጁን ዲኤንኤ ስታስመረምር ብቻ ነው በሰላም ትገላገል። ለዛ ነው እሱን እንዳትነቃባት ነው። ገብቶሃል? ከአንተ እንዳላረገዘች እንዳትነቃባት ነው 10 ጊዜ ቤቷ ወጣ ገባ የምትለው ቤቱን እየተወች። እና ደግሞ አንተ መበቀል ትፈልጋለች ታውቃለህ። እንደዛ አንተን ለምና እንዳላገኘች፣ አፍቅሬሃለሁ ትቼ ካልሄድም አብሬክ ነው መኖር የምፈልገው ብላ እየዬ ብላ እንዳላገኘችክ ዛሬ ግን አንተን ትታክ አንተን ጥላክ ወደዚህ ወደዛ አሽኮሎሌ ትላለች። ስለዚህ የሩታ አክስት የተናገረችው ነገር ትክክል ነው፣ ትክክል ነው። ልጅክን ማስመርመር አለብህ። ሳታስመረምር ልጄ ነው ብለክ እንዳትቀበል። ከወለደችበት ማግስት ጀምረክ ልጁን ማስመርመር አለብክ። ምክንያቱም አንተ የሰው ልጅ የማሳደግ ግዴታ የለብክም። አሁንም ደግሞ ሌላው ነገር ደግሞ ወደድክም ጠላህም መቅዲ ሴራና አጀንዳ ተሰጥቷት ነው የመጣችው። ገብቶሃል? ይሄንን ለማዘናጋት ገባክ? ሴራና አጀንዳ ተሰጥቷት ነው የመጣችው። ስለዚህ አንተ ደግሞ ሞኝነክ፣ የዋህነክ፣ ታዝናለክ። የተነገረክ ነገር ሁሉ እውነት ይመስልካል። ስለዚህ አሁን ይሄን ስትልክ እያለቀሰች መቅዲን ስታያት ውስጥክ ተሰምቶካል፣ ውስጥክ ከፍቶሃል። ስለዚህ አንተ ምንድን ነው የምታደርገው? በቃ ለመቅዲ ቻናል ከፈትክላት ምናምን ምናምን ነገር። ኧረ እባክህ ሞኝነክ እንዴ! እሷ እኮ ናት ለዚህ ደረጃ ያደረሰችክ። አሁንም ቢሆን ልጁ የማን እንደሆነ ስለማታውቅ ልጁን እቤትክ ውስጥ ማስቀመጥ የለብክም። ወንጀለኛ ትሆናለህ። እስር ቤት መግባት ትፈልጋለህ። እድሜ ልክ ነው የሚፈረድብህ የሰው ልጅ ሰርቀክ። ገብቶሃል? ይሄ ልጅ ስንት ወንጀል ሲሰራበት እንደነበረ የምታውቀው ነገር የለም። ገባ? የሰው ልጅ ዝም ብለህ ተቀብለህ የማሳደግ ግዴታ የለብህም እንዴ አብርሽ። ቆይ አንተ መቼ ነው የምትነቃው? መቼ ነው አንተ ሰው የምትሆነው? ቆይ እንዴ እኛ እንኳን እህቶችህ የምንመክርክን ምክር ለምንድን ነው ተግባራዊ የማታረገው? ለምንድን ነው እኛን የማትሰማን? ልትሰማን ይገባል። በቃ ልትሰማን ይገባል። ልጅቷ አደገኛ የሆነ ሴራ፣ አደገኛ የሆነ ነገር ይዛ ነው የመጣችሁ።
ማን? መቅደስ ገብተዋል። ከነ ሩቤል ጋር አልተዋወቅም። በደንብ ድብና አርጋ ነው የምትተዋወቀው። ድብና አርጋ እነሱ አልነበሩ እንዴ ነይ ሂጂ ሲሏት የነበረው ሳታቃቸው ነው። ነይ ሂጂ ሲሉ የነበረው ነገር ሲያቀጣጥሉ አብራቸው የነበረችው ሳታቃቸው ነው። ውሸታም መቅደስ አትዋሽ እሺ። አሁንም ዋሽተሻል። አብርሽ የዋህ ስለሆነ ልትዋሹ ትችያለሽ። እኛን ግን ልትዋሽን አይገባም። እኛ ፋራ አይደለንም። እሺ፣ ተመልካች ፋራ አይደለም። እሺ ሰማሽ? ተመልካች ያውቃል እንዴት ሆነሽ እንደመጣሽ ምን ስትሰሪ እንደነበረ በደንብ ያውቃል። አብርሽ አዎ የዋህ ነው። አብርሽ አዎ ሰዎችን ያዝናል። ሰው ሲያለቅስ ሲያይ ይራራል። ሩታም አልቅሳ ነው ወደ እሱ ፍቅር የገባችው። ጊዜ አይደለም አሁን ማፍቀር አልፈልግም እያላት ሩታን አፈቀረ። ሩታ አፍቅራው ወደ አብርሽ ህይወት ገባች። አሁን ደግሞ ጠገበች። አሁን ሌላ ወንድ አማራት። አርግዛ እንኳን መረጋጋት አልቻለችም ሩታ። ምን ይደረግ? ምንም ማድረግ አይቻልም። ስለዚህ ሩታ ወንድሞቿም አይደሉም፣ አብርሽን ለማስጠመድ አብርሽን ለማስበላት ነው እነዚህን ጎረምሳ ሰብስባ ያመጣቻቸው። ወንድሞቿ አይደሉም፣ ወንድሞቿ አይደሉም። እነ ሮቤል የሩታ ወንድሞች አይደሉም። ከሜላት በላይ ምስክር ኬትም ሊመጣ አይችልም። ሜላት ማለት የሩታ የእናትም የአባትም ልጅ ናት። አሁንም ቢሆን መቅዲ አንፋታሽ፣ አንፋታሽ በፍጹም። ምክንያቱም አንቺ እየሄድሽበት ያለው የተንኮል መንገዶችን ወረቦችን በሙሉ በጣጥሰን ጥለናል። ገብቶሻል? ስለደረስንብሽ ነው። ሴራሽን ስላጋለጥን ነው። ምን እያደረግሽ እንደሆነ ስለነቃሽንብሽ ነው። መተሽ ትላንት እያለቀሽ ልጄ ማሳድግበት የለኝም ቡታጀራ ስለማይመቸው ነው። ኧረ በእናትሽ ተይ እንጂ። ማን ያለው ስለማይመቸው? ማን ነው? አንቺ አዲስ አበባ ብቻ ነው ምቾት ያለው ያለሽ? ትቀልጃለሽ እንዴ? ለምንድን ነው ለቤተሰቦችሽ የማትሰጪው ልጅሽን? ለምንድን ነው ለአብርሽ የምትሰጪው? ስለዚህ ሴራና ተንኮል ሰግነሽ ስለመጣሽ ነው። እኛ ግን ነቅተንብሻል። የትም አታመልጪም፣ የትም አትሄጂም። ተንኮሎችሽን ከማጋለጥ ወደኋላ አንልም። ወደዳችሁም ጠላችሁም ዛሬም ነገም ሁሌም እኛ ሲያጠፋ አብርሽን እንቆጠዋለን። መጥፎ ነገር ሲያደርግ እንናገረዋለን። ግን ደግሞ ሲጎዳ ዝም ብለን አናይም፣ ዝም ብለን አናይም። ወደሽም ጠላሽም ነገም ዛሬም ሁሌም ከአብርሽ ጎን ነን። አብርሽ ከጎንክ ነን። ምንም አይመጣም፣ አትጠራጠር። እያንዳንዷ እንቅስቃሴያቸውን እኛ ሰው ልከን እያጣራን ነው፣ እያየናቸው ነው። ስላልተሳካላቸው አንተን ሌላ ውስጥ ለመክተት ነው አሁን ልጅ ተቀበለኝ ልጄን አሳድግልኝ የምትለ እንዳትሰማት። ከፈለክ ካዘንክላት በውጭ ሆና ገንዘብ እርዳት፣ ገንዘብ ስጣት። ከዛ በተረፈ ግን ልጅ የሚባል ነገር እንዳትቀበል። እኔ ልጁ ወድጀዋለሁ፣ ደስ ብሎኛል፣ ግን አይታወቅም ምን አይነት ኬት ሰርቀው እንዳመጡ አይታወቅም። ስለዚህ አንተ ወንጀለኛ ሆነህ እስር ቤት መግባት የለብህም የኔ ወንድም አብርሽዬ፣ ሰማከኝ? አንተ የዋህ ነህ፣ ቅን ነህ፣ ለሰዎች አዛኝ ነህ። ግን ያ ነገሩ የነሱ ሌላ ነው፣ ተንኮል ነው ይዘውብህ ከሚመጡት። እና guys ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አርጉ። እወዳችኋለሁ፣ አከብራችኋለሁ። ምክንያቱም በጣም ነው ያዘንኩት፣ በጣም ነው ያዘንኩት። በማን እንዳዘንኩት ታውቃላችሁ? ከማንም በላይ እንደ ባዳ አብርሽን ለማስበላት ስትሯሯጥ ሩታን ሳይ በጣም ነው የገረመኝ። ማመን አትፈልግም ምንም ነገር፣ አሁን ራሱ ማመን አትፈልግም። ይሄ ሁሉ ነገር እንኳን እየሆነ ወደ ቤቷ መመለስ አትፈልግም። ስለዚህ በቃ ሩታ አብርሽን ማጥቃት ነው የምትፈልገው። እኔ ይታየኝ ይሄ ነው። እናንተም የታያችሁን እንግዲህ comment ላይ አስቀምጡ፣ ሀሳብ አስተያየታችሁን በጨዋነት። አብርሽ ደግሞ የሚጠቅመው ነገር ጻፉለት። Comment እኔ ጋር ጽፉ፣ የሚጠቅም ነገር አብርሽ በቃ ምከሩት፣ እስኪ በ comment ምከሩት።